ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። ምዕራፍ 7 የኢየሱስ ትንሣኤ እውነተኝነት። ጠለቅ ያለው ታሪካዊ ማስረጃ። ከታሪክ ጠቃሚ ጎኖች አንዱ የወደፊት ጉዳይ የሚወሰነው ባለፈ ጊዜ በተደረጉ ነገሮች ዕውቀት ላይ መሆኑ ነው። ምክንያቱ ደግሞ የወደፊቱን ዓለምና የሰው ልጆችን ሕይወት ማወቅ የሚቻለው ከቀደመው እውነት በመነሳት ስለሆነ ነው። በሌላ ቋንቋ መጽሐፍ ቅዱስ ባለፉት ዘመናት በተለያዩ ጊዜያት በተለያዩ ስፍራዎች ስለተፈጸሙ ድርጊቶችና ስለ የሰው ልጆች መጨረሻ በግልጽ ያስተምራል። ይህ እውነት በመጀመሪያ የክርስቶስ ትንሣኤ እውነተኛ ክስተት መሆኑን ያስረዳናል። የክርስቶስ ትንሣኤ እጅግ ጠቃሚና መሰረታዊ እውነት ያዘለ ታሪካዊ ክስተት ነው። ክስተቱ ደግሞ በጊዜና በስፍራ የሆነ እውነተኛ ነው። በመሆኑም የክርስቶስን ትንሣኤ ከታሪካዊ እውነታ ለማፋታት መሞከር ክርስትናን ራሱ ከክርስቶስ አገዛዝና መንግስት ውጪ ለማድረግ መጣር ይሆናል። በመሆኑም የክርስቶስ ትንሣኤ የተለመዱ ታሪካዊ ክስተቶችንና የተፈጥሮ ሕጎችን ሁሉ አልፎ የሚሄድ ታሪካዊ እውነት ነው። ሁሉን ቻዩ እግዚአብሔር የተለመዱ ተፈጥሯዊ ሕጎችንና ደንቦችን በሙሉ በመጣስ በክርስቶስ ትንሣኤ ድንቅ ተአምራዊ ሥራውን ሰርቷል። የክርስቶስ ትንሣኤ ከሰዎች ጥበብና መረዳት እንዲሁም ደግሞ ከተፈጥሮ ሂደት በላይ የሆነ ክስተት ነው። በተጨማሪም ክስተቱ ከእግዚአብሔር የማዳንና ፍጥረትን የማደስ ሥራ ጋር የተቆራኘ ነው። ይህን እውነት በተመለከተ ዋርፊልድ የተሰኘ ጸሐፊ ክርስትና የትኛውንም አይነት ሃይማኖት ተክቶ የቆመ የእምነት ተቋም ሳይሆን በተለየ መልኩ እግዚአብሔር ዓለምንና ኃጢአተኞችን ለማዳን ለመዋጀት ያወጣው ዕቅድ ላይ የተመሰረተ ታሪካዊ ክስተት ነው። በመሆኑም በእግዚአብሔር የማዳን ሥራ ውስጥ የክርስቶስ ትንሣኤ መሰረታዊውን ስፍራ ይይዛል በማለት ይገልጻል። ከክርስቶስ ትንሣኤ ጋር ተያይዞ የተለያዩ አይነት ነገረ መለኮታዊና ታሪካዊ ጉዳዮች ይነሳሉ። ሆኖም ግን የክርስቶስን ትንሣኤ በተመለከተ የትኛውም አይነት ተግባራዊና ታሪካዊ እውነታዎችና ማስረጃዎች ቢነሱና ለውይይት ቢቀርቡ ክስተቱን ማብራራት የሚቻለው በተፈጥሯዊ መንገድ ሳይሆን በግልጠተ መለኮታዊ ስነ መለኮታዊ መንገዶች ብቻ ነው። በእርግጥ የክርስቶስ ትንሣኤ ተአምራዊ የመለኮት ሥራ ቢሆንም ከሌሎች ክስተቶች ተለይቶ ለብቻው ሊታይ የሚገባው ነገር አይደለም። ምክንያቱ ደግሞ የክርስቶስ ትንሣኤ በታሪክና በተፈጥሯዊ ሂደቶች ውስጥ የሚካተትና በቀጥታም ሆነ በተዘዋዋሪ ከሌሎች ታሪካዊ ክስተቶች ጋር ተጣምሮ የእግዚአብሔርን መለኮታዊ ኃይልና ግብሩን መግለጥ የሚችል እውነት ስለሆነ ነው። ስለዚህም ይህ እውነት ከግልጠተ መለኮታዊና ስነ መለኮታዊ መንገዶች በተጨማሪ በሳይንሳዊና አመክንዮአዊ መንገድም ጭምር ሊጠናና ሊብራራ የሚችል ነው። የታወቀን እውነታ ምርጡ ማብራሪያ። ስለ ጉዳዩ ልዩ ልዩ ምሁራን ካጠነቀሩት ጥብቅ ታሪካዊ አመለካከቶች ጋር አያይዘን ስንመለከት የኢየሱስ ትንሣኤ በጣም ሰፊና ከባድ ሆኖ እናገኘዋለን። ይህን እውነት በተመለከተ አስተማማኝና እርግጠኛ መረጃዎችን የምናገኘው ከአዲስ ኪዳን ዘገባዎች ነው። በእርግጥ በዘመናችን የክርስቶስን ትንሣኤ ታሪካዊነት በአሳማኝና ማስረጃዎችን አስደግፈው አሳማኝ በሆነ መልኩ የሚያቀርቡልን በርካታ የአዲስ ኪዳን ምሁራን አሉ። ይህ እውነት በተመለከተ ኦደን የተባለ ጸሐፊ ከታሪካዊው የኢየሱስ ክርስቶስ ትንሣኤ በላይ በጥንቃቄ የተዘገበ የኢየሱስ የማንነትና የአገልግሎቱ ገጽታ የለም። የክርስቶስ ትንሣኤ በጣም አስፈላጊና መሰረታዊ ከመሆኑ የተነሳ ታሪካዊ ማስረጃዎቹ በጥንቃቄ ተዋቅረው ከቀደመው የክርስቲያን ማህበረሰብ የድነት አዋጅ ጋር በመጣመር ለትውልዶች እንዲተላለፍ ተደርጓል። በመሆኑም ከወንጌላት ትረካዎች በቀዳሚነት የምንረዳው የክርስቶስን ትንሣኤ ካልሆነ ወንጌል በወጉ አልተረዳንም ማለት ነው በማለት ገልጾ ነበር።
የክርስቶስ ትንሣኤ በማስረጃ መረጋገጥ አለበት የተባለ እንደሆን ማረጋገጫ ማለት ምን ማለት እንደሆነ ማብራራት ይጠበቅብናል። ትንሣኤ አንድ ሰው ማረጋገጫ ለሚለው ነገር በሰጠው የራሱ ፍቺ መሰረት የሚረጋገጥ ከሆነ ትንሣኤ በማረጋገጫ ያለመረጋገጥ ስሜት አለው። ትንሣኤ ከክስተቱ በፊትም ሆነ በኋላ በተፈጸመ በየትኛውም ነገር የሚመሰል አይደለም። የሰው ስራ ሳይሆን የእግዚአብሔር ስራ እንደመሆኑ መጠን ሙሉ ለሙሉ እጅግ ልዩ ክስተት ነው። ይህ እንዲህ ሆኖ ሳለ ግን ትንሣኤ በታሪክ ውስጥ የተከናወነ ነገር እንደመሆኑ መጠን ስለ ክስተቱ መረጃዎችን ማጠናቀር፣ አሳማኝ በሆነ መልኩ መሟገትና እውነትነቱን መቀበል ይቻላል። ትንሣኤ በታሪክ የተፈጸመ የማይካድ እውነት ሲሆን በበርካታ የአይን ምስክሮች ምስክርነት የተረጋገጠ ነው። የክርስቶስን ትንሣኤ እንዳንጠራጠር የሚያደርጉ በርካታ የሰነድ ማስረጃዎች፣ የአይን ምስክሮችና ሌሎችም ማረጋገጫዎች አሉ። በሌላ ቋንቋ የክርስቶስን ትንሣኤ ያለምንም ጥርጥር እውነተኛ ታሪካዊ ክስተት አድርገን እንድንቀበል የሚያደርጉ በርካታ ማስረጃዎች አሉ። ይህን እውነት ስዊንበርግ እግዚአብሔር መኖሩን ያለምንም መጠራጠር እርግጠኛ ሆነን ማመን ከቻልን የክርስቶስን ከሙታን መነሳት እርግጠኛ ሆኖ ለማመን ምስክር አያስፈልግም። በእርግጥ ባዶ መቃብሩና ከትንሣኤ በኋላ እርሱን የተመለከቱ በርካታ የአይን ምስክሮች፣ እርሱ ያደረጋቸው ንግግሮችና ከአይን ምስክሮቹ ጋር ያደረገው ኅብረት ነገሩን በበቂ ሁኔታ እንድንገነዘብ የሚያደርግ በቂ ምስክር ነው። በመሆኑም ክርስቶስ ከሙታን መነሳቱን የሚያጸኑልን እንዲህ አይነት ምስክሮች ካሉልን ይህ እውነት በክርስቶስ ትምህርቶችና ሥራ ላይ ያረፈ የእግዚአብሔር አሻራ እንደሆነና አድርገን ማጠቃለል እንችላለን በማለት ያቀርባል። በሌላ ጎኑ ደግሞ አንዳንዶች ክርስቶስ ከሙታን ስለመነሳቱ እርግጠኛ መሆን ብቻ ሳይሆን ማወቅ አንችልም በማለት ሌላ አማራጭ ሐሳብ በማቅረባቸው ምክንያት የክርስቶስ አካላዊ ትንሣኤ ሊፈጸምም ላይፈጸምም ይችላል በሚል ሊታይ ይችላል። እንደነዚህ ሰዎች ሙግት ከሆነ የክርስቶስ ትንሣኤ የሐሰት ፍልስፍና፣ ተራ ሃይማኖታዊ ልምምድና የፈጠራ ተግባር እንዲሁም ከቀደሙት አስተሳሰቦች የተወረሰ ግምታዊ ቅዠትና የመልካም ምኞት መግለጫ ብቻ ነው። በሌላ ጎኑ ደግሞ የክርስቶስ በመስቀል ላይ መሞቱን የማይቀበሉ እንዲሁም ደግሞ ሬሳው በደቀ መዛሙርቱ መሰረቁን የሚገልጹ አመለካከቶችን የሚከተሉ ሰዎች ትንሣኤውን ለማጣጣል ጥረት ያደርጋሉ። ከዚህ ሁሉ በላይ ግን የክርስቶስ ትንሣኤ ስለ ክስተቱ እውነተኝነት ማብራሪያ ሊሰጡ በሚችሉ በበርካታ ማስረጃዎች የተረጋገጠ ጉዳይ ነው። በሌላ ቋንቋ ስለ ጉዳዩ ስናስብ ሌላ ምንም አማራጭ ክርክር ወይም ሙግት ለማቅረብ መሞከር ፋይዳ የለውም። አራት ተሟሟይ ሀቲቶች። አዲስ ኪዳን ስለ ክርስቶስ እውነት፣ ሕይወት፣ ሞትና ትንሣኤ አራት የተለያዩ ጉዳዮችን ያትታል። የክርስቶስን ሕይወትና ሥራ የዘገቡ የተለያዩ የወንጌላት ጸሐፊዎች አንዱ ከሌላው ጋር ተናቦ ስለመመዝገቡ ሳይጨነቁ በራሳቸው መንገድ ጽፈዋል። የወንጌላት ትረካ እርስ በርሳቸው የሚጣረሱ የሚመስሉ አንዳንድ ዘገባዎች ያሉት ቢሆን ከሌሎች ታሪኮች በተለየ የክርስቶስን ትንሣኤ በተመለከተ መልእክቶቹ ልዩ አይነት ባህሪ አላቸው። ልዩ ልዩ ጉዳዮች እንዴት መዘገብ እንዳለባቸው የሚገራ መርህ ስላልነበር ከወንጌላት መካከል አንዱ ብቻ ስለ ትንሣኤውም ሆነ ስለ ሌላ የኢየሱስ ታሪክ ሙሉ ማጠቃለያ አይሰጠንም። በመሆኑም አንዳንድ ትንሣኤውን የሚቃወሙና የሚተቹ ሰዎች በወንጌል ውስጥ የተገለጹትን ሌሎች እውነታዎች ጭምር ሲቃወሙ ይስተዋላሉ። በወንጌላት ውስጥ የተፈጠሩ የሚመስሉ አንዳንድ ልዩነቶች የተፈጠሩበት ምክንያት የወንጌላት ጸሐፊዎች መረጃዎቻቸውን የሰበሰቡት ከተለያየ የአይን ምስክሮችም ባህሎችና በጊዜው በቀላሉ ከተገኙ ምንጮች ሲሆን መረጃዎቹን ያጠናቀሯቸው ከክርስቶስ ሕይወትና አገልግሎት ጋር የሚስማማ ሆኖ ስለተገኘ ነው። ይሁን እንጂ ደግሞ ሁሉም የወንጌላት ጸሐፊዎች የክርስቶስን ትንሣኤ ሲዘግቡ በቦታና በጊዜ የተከሰተ እውነተኛና የማያጠራጥር ታሪካዊ ክስተት ስለመሆኑ እርግጠኛ በሆነ መልኩ ዘግበዋል። ከዚህም በተጨማሪ ሁሉም ወንጌላት አንደኛ፣ የክርስቶስ መቃብር ባዶ ስለመሆኑ፣ ሁለተኛ፣ የትንሣኤው ዜና የመጀመሪያ አብሳሪዎች ሴቶች ስለመሆናቸው፣ ሶስተኛ፣ ከትንሣኤው በኋላ ከሙታን የተነሳው ኢየሱስ በደቀ መዛሙርቱ መካከል እየተገኘ ልዩ ልዩ ንግግሮችን ስለማድረጉ ዘግበዋል። አራት አይነት የማያከራክሩ ሐቆች።
የክርስቶስ ትንሣኤን እውነተኝነት እና ታሪካዊነት በተመለከተ ትንሣኤው በማስረጃ የተደገፈና የማያከራክር ሐቅ ነው። የክርስቶስን ትንሣኤ በማስረጃ አስደግፎ ማቅረብን በተመለከተ በጉዳዩ ላይ ጥናት ያደረጉ በርካታ ምሁራን የሚስማሙበት፣ አዎንታዊ በሆነ መልኩ የሚቀበሉት ነው። ይህን በሚገባ መረዳት ሌሎች መላምቶች በሙሉ ለሚገነቡበትና ጥንካሬ ለሚያገኙበት ታሪካዊ እውነት ጠንካራ መሰረት ነው። እነዚህ ታሪካዊ እውነቶች አንደኛ፣ ኢየሱስ የሞተው በመስቀል ላይ ተሰቅሎ ነው። ሁለተኛ፣ ኢየሱስ ተቀብሮ የነበር ሲሆን ከቀናት በኋላ መቃብሩ ባዶ ሆኗል። ሶስተኛ፣ ኢየሱስ ከሙታን ከተነሳ በኋላ ወዲያው ለበርካታ ተከታዮቹ ታይቷል። ከዚያም የተነሳ የትንሣኤውን ኢየሱስ ያዩና የሰሙ ደቀ መዛሙርት ሌሎች ሰዎች በትንሣኤው ኢየሱስ እንዲያምኑ አውጀዋል። እና አራተኛ፣ ጌታ ኢየሱስ ከሙታን ከተነሳ ከበርካታ ጊዜያት በኋላ ለጠርሴሱ ጳውሎስ በመገለጥ ሕይወቱን ለውጧል የሚሉ ናቸው። ከላይ ያየናቸው ሁለቱ ነጥቦች በበርካታ ምሁራን እንደ ታሪካዊ እውነታ የሚወሰዱ ናቸው። በመሆኑም ኢየሱስ መሞቱና መቀበሩ፣ የደቀ መዛሙርቱ ተስፋ መቁረጥ፣ የመቃብሩ ባዶ መሆንና የትንሣኤው ኢየሱስ ለጠርሴሱ ጳውሎስ ተገልጦ ጳውሎስ ከአመፁ በእርሱ ወደ ማመን እንዲለወጥ ማድረጉን በበርካታ የታሪክ ጸሐፊዎች ዘንድ ጭምር ቅቡልነት ያለውና በጠንካራ ድጋፍ የታገዘ ታሪካዊ ሐቅ ነው። ይህ እውነት የክርስቶስን ትንሣኤ የሚያምኑት ብቻ የሚቀበሉት ሳይሆን በትንሣኤው ክርስቶስ በማያምኑት ዘንድ ጭምር ቅቡልነት ያለው ነው። ሙሉ አካላዊ ማስረጃ። ነገሩ እንዲህ ከሆነ ሙሉ አካላዊ ማስረጃ ከሌሎች ለብቻው መታየት ከሚችሉ በርካታ ማስረጃዎች ጋር ተጣምሮ ሊቀርብ ይችላል። አንደኛ፣ የኢየሱስ ሞት፣ ሁለተኛ፣ የኢየሱስ የመቃብሩ ስፍራ፣ ሶስተኛ፣ ባዶ መቃብር፣ አራተኛ፣ ከትንሣኤው በኋላ የታየባቸው ሁኔታዎች፣ አምስተኛ፣ ከትንሣኤው በኋላ አይተው ያመኑ የዓይን ምስክሮች፣ ስድስተኛ፣ የትንሣኤውን ኢየሱስ ያዩና የሰሙ ደቀ መዛሙርቱ የሕይወት ለውጥ፣ ሰባተኛ፣ የከሃዲውና አመፀኛው ጳውሎስ በትንሣኤው ኢየሱስ መገለጥ መለወጥ፣ ስምንተኛ፣ በዘመኑ በነበረው ዓለም የነበሩ አማኞች በሙሉ እሁድን የአምልኮ ቀን አድርጎ የመቀጠል ልማድ፣ ዘጠነኛ፣ ትንሣኤውን ተከትሎ የክርስትና እምነት መጀመሪያ በከፍተኛ ፍጥነት መስፋፋት፣ አስረኛ፣ ከጥንት ጀምሮ እስካሁን ድረስ ትንሣኤውን ሐሰተኛ ክስተት ለማድረግ ሲደረግ የነበረው ሙከራ ያለመሳካት፣ 11ኛ፣ ትንሣኤውን በተመለከተ ቅቡልነት ያላገኙ አማራጭ ንድፈ ሐሳቦች። እነዚህ ከላይ የተዘረዘሩ እውነቶች የክርስቶስን ትንሣኤ በተመለከተ እያንዳንዳቸው በየራሳቸው በቂ መረጃ መሆን የሚችሉ ቢሆኑም ከሁሉ በላይ ትንሣኤውን እውነተኛ የሚያደርገው ግን ትንሣኤው ራሱ እውነተኛ ታሪካዊ ክስተት መሆኑ ነው። ከእነዚህ ሁሉ አንድ ላይ የተጠናቀረው ማስረጃ በመጽሐፍ ቅዱስ ውስጥ ከተገለጹ ዘገባዎች የላቀ እጅግ አስገራሚ ክብደት ያለው አማራጭ መረጃ ይሰጣል። ይህ አማራጭ መረጃ እጅግ ውስብስብና የትንሣኤውን እውነተኝነት ለማስረገጥ ከተጻፉ ሌሎች ማስረጃዎች ጋር ፈጽሞ የማይነጻጸሩና ከፍተኛ ቅቡልነት ማግኘት የሚችሉ ናቸው። በመጨረሻም የትንሣኤውን ታሪካዊነት በተመለከተ የሚኖረን ፍርድ በጊዜው የነበረው የክርስቶስ ተከታይ ማህበረሰብ ኢየሱስ ከሞት ተነስቷል የሚል ሐሰተኛ የሆነ ሕያው ትርክት ፈጥሯል ወይም ሕያው የሆነው ክርስቶስ ትንሣኤውን ተቀብሎ የሚያምንና የሚያስታውስ ማህበረሰብ ፈጥሯል ከሚሉ ከአንዱ ወገን ሊወድቅ ይችላል።
የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።